ዲንን በተመለከተ ሸሪዓን በተመለከተ የማታውቁትን መናገርንም አላህ ሐራም አድርጓል ብሏል። በቁርአኑ አቀማመጥ ቅደም ተከተል መሰረት የከፋው ወንጀል ከሽርክም ከኩፍርም በላይ አላህ ላይ ያለ እውቀት መናገር ነው። አላህ ላይ ያለ እውቀት መናገር ከሽርክም ከኩፍርም የከፋ ወንጀል ነው። ባለንበት ጊዜ ንግግርን በተመለከተ በዲን ዙሪያ ማውራትን በተመለከተ ወረዕና ጥንቃቄ ጠፍቷል። ሰዎች ሁለት ሶስት አራት ሆነው ያወሩ አንድ የዲን ጉዳይ ከተነሳ ከዛ መሃል ትንሽ እሻላለሁ ብሎ የሚገምተው ይሄ ምንም ችግር የለውም ይላል። ምን ተንተርሰህን እንደዚህ ያልከው፣ ምንን መሰረት አድርገሽ ነው እንደዚህ ያልሽው ቢባሉ እንደሚመስለኝ ነው የሚሉት። በግምት ነው፣ በጥርጣሬ ነው። የአላህ ተባረከ ወተዓላ ዲን ላይ ሸሪዓ ላይ በግምትና በመሰለኝ መናገር አይቻልም። አላህ እንዲህ ስላለ፣ ነቢ እንዲህ ስላሉ፣ በሳል ዑለሞች እንዲህ ሲሉ በጆሮዬ ስለሰማሁ በትክክልም ስለተረዳሁ ማለት ይቻላል እንጂ ለራሳችን ብቻ ስለመሰለን ሐላል ሐራም ያለን እንደሆነ፣ ችግር አለው ችግር የለውም ያለን እንደሆነ ከላይ የተጠቀሱ የቁርአን አንቀጾች በሙሉ ይመለከቱናል። አላህ ላይ ነቢ ላይ መቅጠፍ ይሆናል። ዛሬ ካልተናገሩ አፋቸውን የሚበላቸው የሚመስሉ ብዙ ሰዎች ተፈጥረዋል። ምንም የማያውቁ ሰዎች በትልልቅ ጉዳዮች ላይ፣ በፍች ጉዳይ ላይ፣ በጋብቻ ጉዳይ ላይ፣ በአዳዲስ ወቅታዊ የግብይት ሁኔታዎች ላይ ዑለሞች እንኳ እስቲ ላጥነው፣ ላስብበት፣ ከምንጩ ነገሩን ላጣራ ብለው ለዓመታት ለወራት ከመናገር የሚታቀቡበት ጉዳይ ላይ የምን ችግር አለው እያሉ አቅልለው ሲናገሩ ይታያል። ልባቸው ውስጥ ዲን የመቅለሉ ምልክት ነው። ምላስ አኼራ ላይ እንደሚያሳስር ጀሀነም ላይ በአፍጥም እንደሚያስደፋ አለማወቃቸው።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ ጌታችሁ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ለአኼራችሁ የሚሆንም ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህ ተባረከ ወተዓላ ያዘውን በመታዘዝ የከለከለውን በመከልከል ጌታችንን አላህን ተባረከ ወተዓላ በሚገባ መፍራት ነው። አላህ ተባረከ ወተዓላ ለሰው ልጆች በሙሉ መመሪያ እንዲሆን ቁርአንን አውርዷል። ቁርአንን ተከትሎ የሚሄድ በሙሉ በአዱንያም በአኼራ ከአደጋዎች አላህን ከሚያስቆጡ ነገሮች መዳን ይችላል። ቁርአንን ቸላ ብሎ በስሜቱ በግምት የሚጓዝ ደግሞ ዱንያም ላይ ይጠማል፣ አኼራ ላይም ራሱን ለአላህ ተባረከ ወተዓላ ቁጣና ቅጣት መዳረጉ የማይቀር ይሆናል። አላህ ቁርአንን አውርዶ የሰው ልጆች ቁርአንን ይረዱ ዘንድ ወደ ዑለሞች እንዲሄዱ፣ ዑለሞችን እንዲጠይቁ፣ ከዑለሞች እንዲማሩም አዟል። ዑለሞችን የመንገድ ብርሃን አድርጓቸዋል። فاسألوا أهل الذكر إن كنتم لا تعلمون ብሏል። የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ብሏል። የሰው ልጅ ወይም አዋቂ መሆን አለበት። አዋቂ ካልሆነ አዋቂዎችን ጠይቆ መጓዝ አለበት። የሚጠይቀውም የማያውቀውን ነገር መሆን አለበት። ያወቀ ለማምታታት የዑለሞችን ንግግር አንዱን ከሌላኛው ለማጋጨት መጠየቅም የለበትም። የማያውቀውን ነገር በግምት ዝም ብሎ መስራትም የለበትም። ዑለሞች እንዲያስተምሩ እንዲያሳውቁ አላህ አዟቸዋል። ቁርአንን ለሰዎች አብራሩ አድርሱ ብሏቸዋል። የሰው ልጆችን ተማሩ የማታውቁትን ጠይቁም ብሎ አዟል። ሳያውቁና መረጃ ሳይኖር እንዲሁ በግምት በመሰለኝ መጓዝ ራስን ይጎዳል፣ ጅህልና ነው። ኢማናችን ሙሉ እንዳይሆን ያደርጋል። ከዚህ የከፋው ግን የማያውቁትን ማስረጃ የሌለውን በግምት ብቻ በመሰለኝ ብቻ መናገር ከትልልቅ አላህ ዘንድ ከተከለከሉ ሐራም ከተደረጉ ወንጀሎች መሃል አንዱ ነው። አላህ በተከበረው ቃሉ قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون ብሏል። ጌታዬ አላህ ፋሒሽን ጸያፍ ድርጊትን መጥፎ ንግግርን ሐራም አድርጓል። ወንጀልን ሐራም አድርጓል። ያለ አግባብ ሰዎች ላይ ወሰን ማለፍን ሐራም አድርጓል፣ ከልክሏል።
በሱ ማሻረክን ማጋራትን ሐራም አድርጓል፣ ከልክሏል። ከሁሉም የከፋው ደግሞ ወአን ተቁሉ ዐለላሂ ማ ላ ተዕለሙን፣ አላህን በተመለከተ፣ ዲንን በተመለከተ፣ ሸሪዓን በተመለከተ የማታውቁትን መናገርንም አላህ ሐራም አድርጓል ብሏል። በቁርአኑ አቀማመጥ ቅደም ተከተል መሰረት የከፋው ወንጀል ከሽርክም ከኩፍርም በላይ አላህ ላይ ያለ እውቀት መናገር ነው። አላህ ላይ ያለ እውቀት መናገር ከሽርክም ከኩፍርም የከፋ ወንጀል ነው። ለኩፍርና ለሽርክም ሰበብ የሚሆን ነው። لذا የሰው ልጅ በራሱ አለማወቁ ነውር ከመሆኑ ጋር ካለማወቁ አልፎ አላዋቂነቱን አውቆ ራሱን ለማከም ራሱን ለማሻሻል መጣር መማር ሲገባው ጅህልናውን ተሸክሞ እንደ አዋቂ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ይቻላል፣ ይሄ ምንም ችግር የለውም እያሉ መናገር አላህ ዘንድ በጥብቅ የተከለከለ ወንጀል ነው። በሌላኛው የቁርአን አንቀጽም إن الذين يفترون على الله الكذب لا يفلحون ብሏል። አላህ ላይ ዲኑ ላይ ያለ እውቀት ዝም ብለው የሚቀጥፉ የሚናገሩ አይድኑም፣ አያመልጡም። متاع قليل፣ እዚህ ዱንያ ላይ ለትንሽ ጊዜ የሻቸውን ያወሩ ራሳቸውን ከፍ ከፍ ሊያደርጉ፣ አላዋቂዎች ዘንድ ራሳቸውን አዋቂ ሊያስመስሉ፣ ብዙ ሰዎችን ሊያታልሉ፣ ዲናቸውን ሊያበላሹ ይችላሉ። ولهم عذاب أليم፣ ነገ ግን አላህ ፊት ሲቆሙ ያለ እውቀት ያለ ማስረጃ በመናገራቸው ሰዎችን በማጥመማቸው በማሳሳታቸው አሳማሚ ቅጣት አለላቸው ይላል። በሌላኛውም የቁርአን አንቀጽ فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون ብሏል። እነዚያ በእጃቸው የመሰላቸውን ጽፈው ባፋቸው ቀጥፈው ይሄ ከአላህ ዘንድ ነው፣ ሐላል ነው፣ ችግር የለውም፣ ሐራም ነው፣ አይቻልም የሚሉ ወዮላቸው። በተለይ እንደፈለጉ አውርተው ዱንያዊ ጥቅም የሚያገኙ ከሆነ ወዮላቸው ወዮላቸው ተብሏል። ነቢም ዓለይሂ ሰላቱ ወሰላም በትክክለኛ ሙተዋቲር በሆነ ሐዲታቸው መን ከዘበ ዐለየ ሙተዐሚደን ፈልየተበወእ መቅዐደሁ ሚነ ናር ብለዋል። ሆን ብሎ እኔ ላይ የዋሸ የአኼራ እሳት ላይ መቀመጫውን ያመቻች ብለዋል። በሌላኛም ተመሳሳይ በሆነ ሐዲስ ልብ በሉ ተጠንቀቁ፣ እኔ ላይ መዋሸት ሌላ ሰው ላይ እንደመዋሸት አይደለም። እነሆ እኔ ላይ የዋሸ፣ እኔ ያልተናገርኩትን የተናገረ፣ ሐራም ያላልኩትን ሐራም ነው ያለ፣ ሐላል ያላልኩትን ሐላል ነው ያለ፣ ችግር የለውም ያልተባለውን በሸሪዓ ችግር የለውም ያለ የእሱ መቀመጫው እሳት ነው ብላ ያለ እውቀት ያለ እርግጠኝነት በግምት በመሰለኝ ዝም ብሎ መናገር በተናገሩ ቁጥር ጀሀነም ላይ ቦታ መያዝን ራስን ለእሳት ማዘጋጀትን ያስከትላል። እነዚህና መሰል የሆኑ የቁርአን የሐዲስ ጥቅሶች በሸሪዓ ጉዳይ በዲን ጉዳይ ብቃት ሳይኖረው እውቀት ሳይኖረው ስለተጠየቀ ብቻ ዝም ብሎ የሚናገር ሰው ይመለከቱታል። እነዚህ ዛቻዎች ውስጥ ማስፈራሪያዎች ውስጥ ይገባል። ባለንበት ጊዜ ንግግርን በተመለከተ በዲን ዙሪያ ማውራትን በተመለከተ ወረዕና ጥንቃቄ ጠፍቷል። ሰዎች ሁለት ሶስት አራት ሆነው ያወሩ አንድ የዲን ጉዳይ ከተነሳ ከዛ መሃል ትንሽ እሻላለሁ ብሎ የሚገምተው ይሄ ምንም ችግር የለውም ይላል። ምን ተንተርሰህን እንደዚህ ያልከው፣ ምንን መሰረት አድርገሽ ነው እንደዚህ ያልሽው ቢባሉ እንደሚመስለኝ ነው የሚሉት። በግምት ነው፣ በጥርጣሬ ነው። የአላህ ተባረከ ወተዓላ ዲን ላይ ሸሪዓ ላይ በግምትና በመሰለኝ መናገር አይቻልም። አላህ እንዲህ ስላለ፣ ነቢ እንዲህ ስላሉ፣ በሳል ዑለሞች እንዲህ ሲሉ በጆሮዬ ስለሰማሁ በትክክልም ስለተረዳሁ ማለት ይቻላል እንጂ ለራሳችን ብቻ ስለመሰለን ሐላል ሐራም ያለን እንደሆነ፣ ችግር አለው ችግር የለውም ያለን እንደሆነ ከላይ የተጠቀሱ የቁርአን አንቀጾች በሙሉ ይመለከቱናል። አላህ ላይ ነቢ ላይ መቅጠፍ ይሆናል። አላህና ነቢ ላይ የቀጠፈ መቀመጫው እሳት ነው ተብሏል። አላህና ነቢ ላይ የሚቀጥፉ አይድኑም፣ አይተርፉም፣ አያመልጡም ተብሏል። ደጋግ ቀደምቶች እነዚህን ጥቅሶችን ዛቻዎችን በመፍራት ሶሓቦች፣ ታቢዕዮች፣ የነቢ የሶሓባ ደረሶች በዲን ዙሪያ ይሄ ይቻላል ይሄ አይቻልም ማለትን በጣም ይፈሩ ይጠነቀቁ ነበር። ብዙ ጊዜ አላውቅም ምን ይሉ ነበር። ከማወቃቸው አላውቅም ማለትን ያልታደለ አናቱን ይመታል፣ አናቱን እንደተመታ ይቆጠራል ይሉ ነበር አብዱላህ ብን አባስ፣ ሌሎች። የእውቀት ግማሽ አላውቅም ማለት ነው ይሉ ነበር።
አዋቂዎች አዋቂ ከመሆናቸው ጋር የሚናገሩት ያላቸው ከመሆኑ ጋር አላውቅም ማለት ያበዛል። አብዝቶ ያወቀ አላዋቂነቱ ይታየዋልና ይፈራል፣ ይጠነቀቃል። ግዴታ ሲሆንበት ብቻ ነው የሚናገረው። ነገር ግን እውቀቱ እጅግ በጣም ትንሽ የሆነች ሰው ማንነቱን ማሳየት ይፈልጋል። ሰዎች የሆነን ጉዳይ ባነሱ ቁጥር ወደ ዑለሞች መመለስ ሲገባቸው በዚህ ዙሪያ ሸሪዓ ምን ይላል ብለው በእውቀት የበሰሉ ቁርአንን ሐዲስን የሚያውቁ ፊቅህን ማገናዘብን የታደሉ ሰዎች መናገር ባለባቸው ጉዳይ ላይ በአግባቡ እንኳ የውዱእን ስነ ስርዓት የማያውቁ የእስላምን መቃስድ ዓላማ የማያውቁ ሰዎች በትልልቅ ጉዳዮች ላይ መልስ ይሰጣል። በዚህም የሰዎችን ሶላት ያበላሻል፣ የሰዎችን ጾም ያበላሻል፣ የሰዎችን ጋብቻ ያበላሻል። ሐላሉን ሐራም ሐራሙን ሐላል ያደርጋል። ኢብን አቢ ለይላ የሚባሉ ታቢዒ 120 የሚደርሱ አንሷር የመዲና ሶሓቦችን አግኝቻለሁ። ሁሉም በዲን ጉዳይ የሆነ ነገር ከተነሳ ጓደኛው በተናገረ ብሎ ይመኝ ነበር። እሱ ይናገር ይል ነበር። አንዱ ወደ ሌላኛው እሱን ጠይቆ ይል ነበር። ምንም አማራጭ ሲያጡ እንጂ በዲን ጉዳይ ይቻላል አይቻልም፣ ሐራም ነው ሐላል ነው አይሉም ነበር በላ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ቁርአንና ሐዲስ ላይ በግልጽ ያልተቀመጡ ብይናቸው በግልጽ ያልተቀመጡ ጉዳዮች ሲያጋጥሟቸው ትልልቅ ሰሓቦችን እንመካከር ብለው ይጠሩ ነበር። በዚህ ዙሪያ ነቢ ሲናገሩ የሰማችሁት ካለ አምጡ ስጡን ይሉ ነበር። ከተገኘ እሱን ተከትለው ይሄዳል። አዲስ በተከሰተ ወቅታዊ ጉዳይ ዙሪያ ከነቢ የተነገረ ሐዲስ ካላገኙ እርስ በርሳቸው ባላቸው ጠቅላላ እውቀት ተንተርሰው ተመካክረው በሹራ አንድ አቋም ይዙ ነበር። ዛሬ በዑመር ዘመን ቢከሰት ትልልቅ ሰሓቦችን ሰብስበው ሊመካከሩበት የሚችሉ ጉዳይ ከመሆኑ ጋር አንድ ተራ ሰው ለ2 ዓመት ለ3 ዓመት እንኳ ዑለሞች ጋር ተንበርክኮ ያልቀረ ወይም ያልቀራች ይሄ እኮ ችግር የለውም ይላል በቀላል። ይሄ ልብ ላይ የአላህ ፍርሃቻ የማነስ የመቀነስ ምልክት፣ አላህ ላይ ያለ እውቀት የመናገርን አደገኝነት አለመረዳት ነው። ኢማሙ ማሊክ የሐጅ ጊዜ ሲደርስ ማስተማር ያቆሙ ነበር መዲና ሆነው። ለምንድን ነው ማታስተምረው ሲባሉ ለሐጅ ብለው ከተለያየ ሀገር የሚመጡ ሰዎች አሉ፣ በዛው የነቢን መስጅድ ለመዘየር የሚሄዱ። ዛሬ ላይ እነሱ ባሉበት የሆነ ንግግር ተናግሬ ያ ንግግር ነገ ሳጠናው ከሐዲስ አንፃር ስመዝነው ትክክል አለመሆኑን በሌላ በደረሰኝ ሐዲስ ባረጋግጥ ንግግሬን ማረም ብፈልግ ሐጅ አድርገው ወደ ሀገራቸው የተመለሱ ሰዎችን የት አግኝቼ ነው ልነግራቸው የምችለው? ስለዚህ አልናገርም በሐጅ ጊዜ ነው። ኢማሙ ማሊክ ረሕመቱላሂ ዐለይህ ማስተማር የጀመሩት መዲና ላይ 70 ዓሊሞች መስክረውላቸው አንተ ማስተማር ትችላለህ ብቃት አለህ ብለዋቸው ነው ማስተማር የጀመሩት። ከመሆኑም ጋር ግን አላህ ላይ ዲን ላይ ልሳሳት እችላለሁ፣ ሰውን ላሳስት እችላለሁ ብለው ከዒልማቸው ጋር ከጥንቃቄያቸው ጋር ከብዙ ታቢዕዮች ከሶሐባ ደረሶች ከመማራቸው ጋር ተሳስቼ ላሳስት እችላለሁ ብለው ሰው የሚበዛበት ወቅት ላይ ማያውቁት የሩቅ መንገደኛ በሚኖሩበት ወቅት ላይ ጥንቃቄ ያደርጉ ነበር። ዛሬ ካልተናገሩ አፋቸውን የሚበላቸው የሚመስሉ ብዙ ሰዎች ተፈጥረዋል። ምንም የማያውቁ ሰዎች በትልልቅ ጉዳዮች ላይ፣ በፍች ጉዳይ ላይ፣ በጋብቻ ጉዳይ ላይ፣ በአዳዲስ ወቅታዊ የግብይት ሁኔታዎች ላይ ዑለሞች እንኳ እስቲ ላጥነው፣ ላስብበት፣ ከምንጩ ነገሩን ላጣራ ብለው ለዓመታት ለወራት ከመናገር የሚታቀቡበት ጉዳይ ላይ የምን ችግር አለው እያሉ አቅልለው ሲናገሩ ይታያል። ልባቸው ውስጥ ዲን የመቅለሉ ምልክት ነው። ምላስ አኼራ ላይ እንደሚያሳስር ጀሀነም ላይ በአፍጥም እንደሚያስደፋ አለማወቃቸው። ነቢ ዓለይሂ ሰላቱ ወሰላም ከሰሐቦቻቸው መሃል አንዱ ብዙ ምክሮችን ከመከሩት በኋላ አሁን የመከርኩህን ምክር በሙሉ የሚጠቀልልልህ ምክር ልምከርህ እንዲህ አሉት። አዎን ሲላቸው ምላሳቸውን አውጥተው በመያዝ ይሄን ያዘው ተቆጣጠረው አሉት። እስካሁን የመከርኩህ ምክር በሙሉ ጾሙም፣ ሰደቃውም፣ ሶላቱም ሊጠቅምህ የሚችለው ምላስህን ስትቆጣጠር ነው አሉት። ያ ረሱላላህ እኛ በምንነጋገረው ሁሉ አላህ ዘንድ እንጠየቃለን እንዴ ሲላቸው ሰዎችን ጀሀነም ላይ ባፍጥማቸው የሚደፋቸው ምላሳቸው ያጨደው አይደል እንዴ? ባፋቸው የለፈለፉት አይደል እንዴ ብለውታል። አዋቂዎች ከማወቃቸው ጋር ብዙ መናገር የሚችሉት ከመኖሩ ጋር አይናገሩም ነበር፣ አላውቅም ይሉ ነበር፣ ዝምታን ያበዙ ነበር።
ዛሬ ግን ብዙ አላዋቂዎች አላዋቂነታቸውን ስላላወቁ ሰዎችን እያሳሳቱ እያጠመሙ ነው። ልንማር፣ አላዋቂዎች እንዳይጫወቱብን የዲን መሰረታዊ ግንዛቤ ሊኖረን፣ የማናውቀው ነገር ደግሞ ሲኖር ማንን መጠየቅ እንዳለብን ጠንቅቀን አውቀን ዑለሞች ጋር ልንወስድ ይገባናል። በድፍረት እንጂ በምንም ካንተ ማይሻሉ ሰዎች ይሄ ችግር የለውም ብለው ዝም ብለህ ልታደርግ አይገባም። ማስረጃው ምንድን ነው? በዚህ ዙሪያ ዑለሞች ምን ብለዋል? አዋቂዎች ምን ብለዋል ሊባል ይገባል። በዱንያዊ ጉዳዮች ላይ ፖለቲካም ይሁን በኢኮኖሚም ይሁን በሌሎችም ነገሮች ሰዎች ዝም ብለው አፋቸውን ከፍተው አያወሩም፣ የሚያውቁትን እንጂ። ሰዎች ይስቁብኛል ብለው አፍራለሁ ብለው። የዲን ጉዳይ ሲሆን ግን ሙሀወስ የሆነ በሙሉ አፍ ያለው በሙሉ አፉን ከፍቶ ያወራል። አላህ ተባረከ ወተዓላ እዚህ ዱንያ ላይ ስለማይቀጣን ሀገርን የሚበጠብጥ ህዝብን ከህዝብ ጋር የሚያጋጭ ንግግር ተናግሮ እዚሁ ዱንያ ላይ ችግር ቢመጣ ችግሩን ያመጣው አካል ስለሚቀጣ ሊፈራ ይችላል፣ ትንሽ አቅል ያለው ሰው። ግን የአላህ ዲን ላይ ሁሉም እንደፈለገ የሚያወራው እንደፈለገ የሚናገረው ሐላል ሐራም የሚለው አላህ ዘንድ መያዝ መጠየቅ እንዳለ በመዘንጋቱ ምክንያት ነው። አብዱላህ ብኑ መስዑድ የሚባሉት ታላቁ ሶሓቢ የነቢ ባልደረባ የሰው ልጆች ሆይ ከእናንተ ውስጥ የሚያውቅ ዲንን ሐላልን ሐራምን ቁርአንን ሐዲስን የሚያውቅ የሚያውቀውን ይናገር አስፈላጊ ሆኖ በተገኘበት ቦታ ላይ፣ የማያውቅ ደግሞ አላውቅም ይበል። የማያውቁትን አላውቅም ማለት አዋቂነት ነው ብለዋል። የሚያውቅ እውቀት ያለው መናገር ያለበት ቦታ ላይ የሚያውቀውን ይናገር፣ ግምትን ጥርጣሬን ሳይሆን። የማያውቅ ደግሞ አላውቅም ይበል። ምንም ችግር የለም አላውቅም ማለት አዋቂነት። የማያውቁትን ተናግሮ ካፍ ከወጣ በኋላ ባልተናገርኩ ከማለት አስቀድሞ በማያውቁት ጉዳይ ዙሪያ ሰዎች ሲያወሩ አሊያ ደግሞ ስለጠየቁ ዝም ብሎ ፈጥሮ መናገር ያላዋቂነት ምልክት ነው። የዓቅል ማነስ ምልክት ነው። የአላህ ተባረከ ወተዓላ ዲን ላይ በጥርጣሬ በግምት በመሰለኝ በድርቅናና በድፍረት አሊያ ደግሞ ፊት ለፊታችን የተቸገረ የመሰለን ሰው ብቻ ስለጠየቀን ዝም ብሎ ተናግሮ ሰዎችን ማሳሳት የተሳሳተውም ያሳሳተውም ሰው ወንጀል ያለ እውቀት የተናገረው ሰው ላይ ነው የሚሆነው። ውዱእ ስለሚያፈርሱ ነገሮች ጥያቄ ቢነሳ እንዲህ አይነት ነገር ውዱእ ያፈርሳል አያፈርስም ቢባል በትክክል ከፊቅህ ከሐዲስ የሚያውቅ ከሆነ ይናገር። መናገሩም ግዴታ ሊሆን ይችላል። የጠየቀው አካል እውቀት ስለሌለው ከሆነ የጠየቀው፣ የተጠየቀው አካልም ከቁርአን ከሐዲስ ከፊቅህ የሚያውቀው እውቀት ካለው ይናገር። ማያውቅ ከሆነ እኔ አላውቅም፣ ከኔ የበለጠ እገሌ ያውቃል፣ እገሊት ታውቃለች፣ እሷን ጠይቁ። ያም ያውቃል የተባለውም አካል ቢጠየቅ ካላወቀ አላሁ አዕለም እኔ አላውቅም። በድፍረት ግን እንዴት አላውቅም እላለሁ ብሎ አሊያ ደግሞ እንደዚሁ ሞቅ ብሎት ዝም ብሎ የተናገረና ውዱእ የሚያጠፋውን አያጠፋም ያለው እንደሆነ ለሱ መስሎት ኒካህ ወርዶ አልቆ ሳለ አላለቀም ያለ እንደሆነ ያላለቀውን ኒካህ አልቋል ብሎ ሚስቱን ሐራም ያደረገች እንደሆነ ለሚፈጠረው ወንጀል ተጠያቂ የሚሆነው አጥማሚው ነው። ያለ እውቀት ፈትዋ ሰጥቶ ፈትዋ የተሰጠው አካል ጥፋት ያጠፋ እንደሆነ የተሳሳተ ፈትዋ መልስ የሰጠው አካል ይጠየቃል ተብሏል። አላህ ዘንድ ተባረከ ወተዓላ የሰው ልጅ የራሱን ወንጀል እንኳ ተሸክሞ መቆም በጣም ይከብዳል። ፈቀድ ኻበ መን ሐመለ ዙልማ ተብሏል። ግፍን፣ ወንጀልን፣ በደልን ተሸክሞ አላህ ፊት የቆመ ተዋረደ በዛ ቀን ተብሏል። የራሱ ወንጀል ሳያንሰው የሰው ልጅ የሌሎችን ወንጀል ሶላታቸው እንዲበላሽ፣ ጾማቸው እንዲበላሽ፣ ንግዳቸው፣ ጋብቻቸው እንዲበላሽ የሚያደርግን ንግግር ካፉ ያወጣ እንደሆነ ሸክሙ ይበረታበታል፣ ይከብድበታል አኼራ ላይ። ሊየሕሚሉ አውዛረሁም የውመል ቂያመቲ ካሚለተን ወሚን አውዛሪ አለዚነ ዩዲሉነሁም ቢገይሪ ዒልም አላ ሳአ ማ የዚሩን ይላል። የራሳቸውን ጥፋት ሙልት ብሎ ተጭኖባቸው ይሸከማሉ ያለምንም ጥርጥር። እዚህ ዱንያ ላይ እያወቀ ሆን ብሎ ወንጀል የሰራ ሰው አኼራ ላይ ከወንጀሉ መደበቅ አይችልም፣ ሌሎች ላይ መጫን አይችልም። በእኔና በዚህ ወንጀሌ መሃል እንደ ምስራቅና ምዕራብ በተራራቀን ርቀት በኖረ ይላል፣ ግን አይችልም። ወወጀዱ ማ ዐሚሉ ሓዲራ፣ የሰራውን የተናገረውን ያጠፋውን ሁሉ ፊት ለፊቱ ያገኛል፣ ይከፋዋል ስራውን ባየ ጊዜ። የራሱ ሳያንሰው ወሚን አውዛሪ አለዚነ ዩዲሉነሁም ቢገይሪ ዒልም፣ ያለ እውቀት የሚያሳስቷቸው የሚያጠሟቸው ሰዎችንም ወንጀል ይሸከማሉ። የተሸከሙ ሸክም ከፋ ከባድ ሆነ ይላል አላህ ተባረከ ወተዓላ። ኢዛ ዲን ላይ ሸሪዓ ላይ እውቀት ያለው ሰው በእውቀት ይናገር፣ በግምት በጥርጣሬ ሳይሆን።
እውቀት የሌለው ሰው ዝም ይበል። ዝም ያለ ዳነ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መን ሶመተ ነጃ፣ ዝምታ መልካም ነው ጥቂቶች እንጂ አያደርጉትም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዝምታ መልካም ነው፣ ጠቃሚ ነው፣ ደግ ነው፣ ጥቂቶች እንጂ አያደርጉትም። በተለይ አፋችንን ምን ከፍተው ለማናውቀው ነገር የማናውቀውን ለመናገር፣ ዲንን ለማበላሸት፣ አላህ ላይ መልእክተኛው ላይ ያለ እውቀት ለመናገር ከሆነ በዚህ መልኩ ከመናገር የንግግርን ጸጋ መነፈግ፣ መነጠቅ፣ ዱዳ መሆን የተሻለ ነው። ولا تقف ما ليس لك به علم፣ እውቀት የሌለህን ነገር አትከተል፣ አታድርግ፣ አትናገር። إن السمع ጆሮ፣ والبصر አይን፣ والفؤاد ልብ፣ كل أولئك كان عنه مسؤولا። ይሄ በሙሉ አላህ ዘንድ ያስጠይቃል ብሏል። በምላስህ ምን ይዘህ ነው ይሄ ሐላል ነው ሐራም ነው ያልከው? ይቻላል ችግር የለውም ያልከው ይባላል አላህ ዘንድ። አንተም አላዋቂ የሆነን ሰው ጠይቀህ ተከትለህ የምትሄደው አካል ትጠየቃለህ። አላህ ጠይቅ ያለህ فاسألوا أهل الذكر፣ ቁርአንን ሐዲስ የሚያውቁ ሰዎች ጠይቁ ነው ያለው። እንደ ጉዳዩ ክብደት ደግሞ እውቀት ያላቸው ሰዎችም ይበላለጣል። ጉዳዩ ትልቅ ከሆነ አኼራን ዱንያ የሚያበላሽ ከሆነ ከአላህ ሐቅ ጋር ከነቢ ሐቅ ጋር ከብዙ ሰዎች ሐቅ ጋር የተያዘ ከሆነ መጠነኛ መለስተኛ እውቀት ያለው ሰው ጋር መጠየቅም በቂ አይሆን። ሰሓቦች ሪድዋኑላሂ ዐለይሂም ለቀናት ለሳምንታት ይጓዙ ነው። ትልልቅ ሰሓቦች ወደ መካ ሲመጡ ትልልቅ ጥያቄዎችን አዘጋጅተው ይጠብቋቸው ነበር። ዛሬ ከነሱ ምንም የማይሻልን ሰው የሆነ ችግር ስለገጠመው ብቻ አቁሞ ይጠይቀዋል። እኔ እንደሚመስለኝ ችግር የለውም ይለዋል። ተመልሶ ወደ ስራው ይሄዳል። ቤት ማሰራት ከፈለክ ማን ነው መንገደኛ ነው የሚሰራልህ? ምግብ ማብሰያ ክፍሉን ካለመስራት አናጺ ጋር ነው የምትሄድ፣ መሐንዲስ ጋር ነው የምትሄድ። ልብስ ለማሰፋት ልብስ የማሰፋት ሙያ ያለው ሰው ጋር ነው የምትሄድ። እኔ ሰፋለሁ ብሎ መንገድ ዳር ላይ የተቀመጠን ሰው ዝም ብለህ ልብስን አትሰጥ። የዲን ጉዳይ ሲሆን ለምን ረከሰብን? ለምን ቀለለብን? ዲንን በሚገባ አለማወቃችን። አሁን የጠቀስናቸው ነገሮች ባለሙያ ጋር አለመሰራታቸው የሚያስከትለውን ጉዳት እዚሁ ስለምናየው ነው። ዲን ላይ ግዴለሽ መሆን የሚያስከትለውን ጉዳት ስላላየ ነው። የልብ አይናችን አኼራን አሻግሮ ማየት ስለተሳነው ነው። ብቃት የሌለውን ሰው ጠይቀን ዒባዳችን ተበላሽቶ በከንቱ 20 30 ዓመት ዒባዳ ስናደርግ ቆይተን አላህ ፊት ስንቆም ባዶ እጃችን ስንቆም ስንከስር ያኔ ነው የምንጸጸተው። ያጠፋነው ራሳችን ነን። ስንታመም እውቅና ያለው ሐኪም ቤት እንሄዳለን፣ አካላችን ስጋችን ሲታመም። ዲናችን ላይ ግን ግራ የሚያጋባ ነገር ሲገጥመን ያገኘነውን ሰው ዝም ብለን እንጠይቃለን። ይሄ ለዲን አለመጨነቅ አለመጠንቀቅ። ሰዒድ ብኑ ጁበይር የሚባሉ ታዋቂ የሶሓባ ደረሳ ነበሩ። የዓብዱላህ ብኑ ዓባስ የሌሎችም ትልልቅ ሶሓቦች ተማሪ፣ በሶሓቦች ዘመን እንኳ ፈትዋ የመስጠት የማስተማር ብቃት የነበራቸው፣ ነገር ግን በፍቺ ጉዳይ ብዙ ጊዜ አያወሩም ነበር። ለምንድን ነው አንተ ስለ ፍቺ ማታወራው ተብሎ ተጠየቁ። በፍቺ ዙሪያ ሶሓቦችን ጠይቄ መልስ ያላገኘሁበት ጉዳይ የለም። ነገር ግን እኔ በራሴ በግሌ አላህ ተባረከ ወተዓላ ሐራም ያረገውን ሐላል ማድረግን፣ አላህ ሐላል ያረገውን ሐራም ማድረግን ስለምፈራ ነው በፍቺ ጉዳይ ማልናገረው ይላል። እውቀቱ አላቸው። ከቁርአን ከሐዲት በራሳቸው ካገኙት እውቀትም አልፎ አሳሳቢ አነጋጋሪ የሚባሉ የፍቺ ጉዳዮችንም ከሰሐቦች ጠይቀው ተረድተዋል። ግን አይናገሩም። ፍቺ ከባድ ስለሆነ ሐላል የሆነችን ሴት ሐራም ማድረግ፣ ሐራም የሆነችን ሴት ሐላል ማድረግ ስለሆነ በዚህ ደረጃ ከሶሐባ የተማሩ ታቢዒ በፍቺ ጉዳይ አላወራም ከመባላቸው ጋር ያለ እውቀት የመናገርን አደገኝነት ያልተረዳ አንድ ተራ ሰው ምስቴን በሶስት ፈትቻት ነበረ መማለስ ፈለገን ግራ ገባኝ ሲለው ስሟ ፋጢማ ከሆነ ዘይነብ በላትና መልሰህ አግባት እንደ አዲስ መቀጠል ትችላላችሁ ብሎ መልስ የሚሰጥበት ዘመን ላይ ደርሰናል። አንዲትን ሴት አንድ ባል በሶስት ከፈታ ዳግም እሷን ማግባት አይችልም። ጋብቻን አብሮ መኖርን ፈልገው ከሌላ ወንድ ጋር ተጋብተው ያ ጋብቻ ሳይሆን ቀርቶ በራሳቸው ጊዜ ካፈረሱት በኋላ እንጂ ወደ ቀድሞ ባሏ መመለስ አትችልም። ወደ ቀድሞ ባሏ እንድትመለስ ሐላል ሊያደርግለት ብሎ የሚያገባን ወንድም ነብዩ ሰለላሁ ዐለይሂ ወሰለም የተውሶ በግ ብለውታል። አንዲትን ባሏ ላይ በሶስት በመፈታቷ ምክንያት ሐራም የሆነችን ሴት ለሱ ሐላል እንድትሆን ብሎ የሚያገባን አላህ ይርገመው ብላ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ወንጀል ላይ ሳይወድቁ በትክክል ተፈላልገው ተጋብተው መቀጠል ሳይችሉ ቀርተው ሲፋቱ ወደ ቀድሞ ባሏ ብትመለስ ችግር የለው። ነገር ግን ስሟን ብቻ ስለቀየረ መልሰህ እንደ አዲስ አግባት፣ ይሄን ተከትሎ የሚያደርግ ሰው ያደረገ ሰው ፊቅህ ላይ የመጀመሪያውን ተሸሁድ በመርሳት ተነስቶ ቀጥ ብሎ የቆመ ሰው ይቀጥል በዛው ተመልሶ ለተሸሁድ አይቀመጥ፣ ኋላ ላይ መጨረሻ ሰጅደተ ሰህው ያደርግ ተብሏል። ይሄን ፍቅህ በተዛነፈ መልኩ በተዛባ መልኩ የተረዳ መግሪብ ላይ ሲቸኩሉ የመጀመሪያውን አተሕያቱ ትታችሁት ብትሰግዱ ችግር የለውም ብሎ ለሰዎች መልስ ይሰጥሰዋል። ማይሰሙ ጉዶች የሉም። ጃህሎች አፋቸው አብዝተው ተከፍቶ ሰዎችም በዲናቸው በአኼራቸው ጉዳይ ማንን መጠየቅ እንዳለባቸው ማወቅ መጠንቀቅ ተስኗቸው እዛ በእንደዚህ አይነቱ ዘመን፣ ጅህልና በበዛበት ዘመን፣ አላዋቂዎች እንደ ልብ በድርቅና የሚያወሩበት ዘመን ላይ ለዲናችን ጥንቃቄ ልናደርግ ይገባናል። እንዳንደናገር፣ አላዋቂዎች፣ ደረቆች፣ አጉል ደፋርነት የሚያጠቃቸው ሰዎች እንዳይጫወቱብን የትኛውም ዕድሜ ላይ ብንሆን ቁርአንን ታግለን አኽትመን መሰረታዊ የሚባሉ በዐቂዳም ይሁን በፊቅህም ይሁን ከዑለሞች ቁጭ ብለን ልንቀራ ይገባናል። ብስለቱ ብቃቱ ያላቸው ዑለሞች የጻፏቸውን ልናነብ ይገባናል እንጂ ሰዎች ሻይ ቡና እያሉ የዲን ጉዳይ በተፈጠረ ቁጥር፣ ደፋር ሰው ባወራ ቁጥር ከዓለም እንደሰማን አድርገን ከመከተል ጥንቃቄ ልናደርግ ይገባናል። እያንዳንዱ የሰው ልጅ አላህ ዘንድ ባወራው እንደሚጠየቅ ልናውቅ፣ የሰው ልጅን በአፍጥሙ ጀሀነም ላይ እንዲደፋ የሚያደርገው ምላሱ እንደሆነ በማወቅ ምላሳችንን ልንጠብቅ ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في دورنا وأوطاننا. اللهم من أراد بنا وببلادنا وديننا شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم اجعل بلاد الحبشة آمنة مطمئنة واشغل من أراد بها شرا بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء. اللهم لا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، واعف عنا واغفر لنا وارحمنا، واعف عنا واغفر لنا وارحمنا. أنت مولانا فانصرنا على القوم الكافرين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.